ሰላም ሁላችሁንም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ይበል። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮውን ሲጀምሩ በ like ጀምሩት። ትላንትና አብርሽና ፍቅር ቪዲዮ ለቀዋል ማለት ነው። ፍቅር ደግሞ ሰሞኑን እንግዲህ አብረው ቪዲዮ በሚሰሩበት ሰዓት እንዲሁም የመጨረሻ ቪዲዮዋቸው አዲስ አበባን አስጎበኛታለሁኝ እያለ ነበረ አብርሽ። እንዲሁም ደግሞ የራት ግብዣ እንደነበራቸው ነበረ የተናገሩት እና እራትም ተጋብዛ እንዲሁም ደግሞ ስላለፈው የፍቅር ህይወታቸው እያነሱ አሁን ላይ ስለነበሩት እንግዲህ ብዙ ነገሮችን ሲያስታውሱ ፍቅርዬ እቤት ትገባ ትውስታ ፈጥሮባታል እና እየጨነቀኝ ነው እያለች ነበረ ማለት ነው። በነገራችን ላይ አሁን ያለንበት ሁኔታና መጀመሪያ ላይ ያሳለፍነው ፍቅር፣ መጀመሪያ የምንወዳቸውን ወይም ደግሞ የምታፈቅሪውን ሰው እንደ አዲስ ስታገኘው የሆነ ትውስታ ይፈጥራል። አይፈጥርም ማለት አይደለም። ቢሆንም ግን ደግሞ አይዞሽ፣ አትጨናነቂ። ትላንትና ዛሬ አይደለም፣ ዛሬም ደግሞ ነገ ሊሆን አይችልም ማለት ነውና እያንዳንዱ የህይወት ያለፍሽባቸው ያስተምሩሻል፣ ጥንካሬ ይሆኑሻል። ከእያንዳንዱ ነገር ደግሞ የትኛው ላይ ስህተት ነው፣ የትኛው ላይ ትክክል ነው የሚለውን ነገር አነጻጽረሽ ሁሉንም ነገር በጥንካሬ ማለፍ ትችያለሽ ማለት ነው። እና እንዴት ብዬ እንደምጠይቀው አላቅም፣ ግራ ገብቶኛል፣ ሰውነቴ ሁላ እየተንቀጠቀጠ ነው እያለች ነበረ ትላንትና። የሆነ ነገር ስናገር ተጠፋኝ፣ ያ ይሄ ልትል ነው ብለህ ተናገርልኝ እያለችው ነበረ ካሜራማኑን ማለት ነውና ያው እንደ ፈራች ግራ ገብቷታል። ምክንያቱም እንዴት ተየት ብዬ ተየት ጀምሬ ምን ብዬ ልጠይቀው፣ ምክንያቱም ሴት ልጅ መጎዳት የለባትም፣ እኔም ደግሞ እንደፊቱ መጎዳት የለብኝም፣ መጎዳት አልፈልግም ብላለች ማለት ነውና አይዞሽ፣ ጠንካራ ሁኚ። ፊት ላይ ምንድን ነው የጎዳሽ፣ አሁን ላይ ደግሞ ምን ሊጎዳሽ ይችላል የሚለውን ከፊቱ ህይወት አሁን ላይ መማር ትችያለሽ ማለት ነው። አንድ ጥያቄዎች ተጠይቀው መልሳቸው ደግሞ በተግባር ሊሆን ስለሚችል ያን ያክል ብዙ አትጨናነቂ ማለት ነውና ነገሮችን ደግሞ ያለምንም አማካሪ ያለምንም መጠየቅ ራስሽው መልሱንም ጥያቄውንም መመለስ ትችያለሽ ማለት ነው። ምክንያቱም አንቺ በጣም ጎበዝ፣ ብልህ፣ ጀግና ልጅ ነሽ። ብዙ ጊዜ ደግሞ እኔ የአባቴን ፈለግ ነው የምከተለው ስላልሽ፣ ስለዚህ በተግባር እንደምታሳይን ደግሞ ተስፋ እናደርጋለን ማለት ነው። ጠንካራ ልጅ ነሽ። ከጥንካሬሽ አንጻር ምንም ሰው ከማንም ጥያቄና መልስ ሳትፈልጊ ራስሽ ነገሮችን በጥበብ እንደምታልፊያቸው ደግሞ ተስፋ አለኝ ማለት ነው። አብርሽ ሲመጣም እንግዲህ አንዳንድ ጥያቄዎችን ጠይቀዋለች። እሱ ግን መጀመሪያ ሰላም በል ብለው በሰላምታ ራሱ እየቀለደ ነበረ ያሳለፈው። በስነ ስርዓት ሰላም በል፣ audience ኦችን እንዳታስደብራቸው እያለች ነበረ። ያው ለቀልዳቸው ነው እና ወደ ቁም ነገር እሱ እየቀለደች ነበረ የመሰለው ማለት ነው። እና የምጠይቅህ ጥያቄ ቁም ነገር ነው። እኔ እናንተ አሁን ላይ ጥሩ ነገር ላይ ነው ያለነው። ከዚህ የበለጠ ግንኙነታችን እየቀረበ ሲሄድ እኔ መጎዳት አልፈልግም እና ጥያቄውን በትክክል መልስልኝ። እንዴት ነበረ የሰሞኑን ስትለው ሰሞኑን ጥሩ ነበረ፣ አሪፍ ነበረ ብሎ ቀለል አድርጎ ነው የመለሰላት እና እንደዛ አይደለም እንድትመልስልኝ የምትፈልገው ብላ በደንብ አብራርታ ነግረዋለች ማለት ነውና አይ አሁን ቁም ነገር ነው የምታወሪው፣ እየቀለድሽ መስሎኝ ነው ብሎ እንግዲህ ያለውን ነገር ነግሯታል። ምክንያቱም ፊትም አሁንም እኔና አንቺ ጋር ጠብ የለም። ስለዚህ አሁንም ያሉ ሰዎች ፊትም ያሉ ሰዎች እንደነበሩ ናቸው። ምንም አይነት ነገር ሊፈጠር አይችልም፣ አትጨናነቂ ብሎ መልስ ሰጥቷታል። እና እሷም ጥያቄ ተመለሰልሽ ወይ ስትባል አዎ ጥያቄ በደንብ ተመልሶልኛል ብላለች ማለት ነው። ስለዚህ ብዙ አትጨናነቂ። እሱም ደግሞ ረዘም ያለ ቁም ነገር የሆነ ነገር አልወድም ብሏል። በተለይ ደግሞ ወንዶች እኛ 10 ስናወራ እነሱ መልሳቸው አንድ ሊሆን ይችላል እና ከማውራት ይልቅ ደግሞ በተግባር surprise ማድረግ ነው የሚፈልጉት። ይሄ የወንዶቹ ጸባይ ነው። ምክንያቱም እኛ ብዙ ነገር በአይምሯችን ጥያቄ የፈጠረብንን ነገር መጠየቅ እንፈልጋለን። ወንዶቹ ደግሞ በተግባር መልሱን ይናገራሉ ማለት ነው። እንዲሁም ደግሞ 10 ጥያቄ ተተጠየቁ አንዱን ጠቅለል አድርገው ይመልሳሉ እና እንደ ሴቶቹ ብዙ አይጨናነቁም። ራሳቸውን free ማድረግ ይፈልጋሉ፣ relax ማድረግ ይፈልጋሉ። እኛ ግን ደግሞ እያንዳንዱ ጥቃቅን የሆኑ ነገሮች መልስ ላይኖራቸው ይችላል።
ነገሮች
ምክንያቱም ጊዜ ራሱ ይፈታቸዋል ማለት ነው እና በእይታ ራሱ ማንበብም ትችያለሽ። ምክንያቱም በቅርበት ያለን ሰው ግዴታ ጥያቄ ጠይቀን መልስ ከምንጠብቅ ይልቅ ነገሮችን በእይታ ማንበብም ይቻላል። ድራማም ከሆነ ደግሞ ፈታ ብለሽ ሳትጨናነቂ መስራት ትችያለሽ። እንዲሁም ደግሞ ሸራተን ስላሳለፉት ወጪ ፈታ እያሉ ነበረ። ግን እዛ part ላይ በጣም ነው ያሳቁኝ ማለት ነው። ቦታ ላይ ዳግም ይዘህ ይሄድ ብትኝ ይዤሽ አልሄድም ብሏት ነበረ። እሷም ደግሞ አይ ከዚህ በኋላ እኔ ነኝ የሚጋብዝ በቀላል ነገር ብላለች ማለት ነው። አንዳንድ ቦታ ሱቅም ሊሆን ይችላል ወይም ደግሞ ምግብ ቤቶች ከቦታቸው ጥራትና ብቃት እንዲሁም ደግሞ ጥሩ የሆነ መስተንግዶ ካለው ነገሮች ወደድ ሊሉ ይችላሉ እና ብቻ ግን ፈታ ብለው ነው ያሳለፉት። ይመቻችሁ። ቪዲዮአችን ይህንን ይመስላል። በሌላ በቀጣይ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላማችሁ ብዝት ይበልልኝ። ሰላም ለሀገራችን ኢትዮጵያ ይብዛ። ሀሳብ አስተያየት፣ እንዲሁም ደግሞ ጥሩ comment ለምትጽፉልኝ ሁላችሁንም ከልብ አመሰግናለሁ። ክብር ይስጥልኝ። ወዳችኋለሁ። Bye bye።